ኧረ ጅብ ይጨቅጨቀ። ውይ የዛሬ ልጅ! እኔ በእናንተ እድሜ የአባቴን ትዕዛዝ አልጠብቅም ነበር። ያሰበውን አውቄ ነው የማደርግለት። ለዚህ ነው ልብ አውቃ የሚለኝ።
ውይ አያቴ መጣህ እንዴ? አያቴ እንዴት ነህ?
አባባ መጣ።
አንተ የሁሉ ሰዓት በር ላይ ቆሜ ስደበድብ አትሰማኝም ማለት ነው። ጉርምስና አለቀቀህም ማለት ነው ወይ? ጉርምስና አለቀቀህም ማለት ነው።
አይደለም፣ አይደለም አባዬ። ልጆች ፊት ሲኮነጠጥም፣ ኧረ በእናታችሁ ይቅርታ እንግዲህ።
አያቴ እንኳን ደህና መጣ።
እንኳን ደህና ቆየሽ እንጂ ልጅ።
ሰላም መጣ።
ደህና ነኝ። እንዴት ነህ ጎረምሳ? ሰላም ነው?
ይመስገን። እንዴት ነህ አንተ?
አንተም አደግክና ትዕቢት ጀመርክ እ? አባታችሁ ከልጅነቱ ጀምሮ ነው ልቤን የሚያውልቅ የነበረው። ያው አሁንም አለቀቀው። እ? በጣም እኮ የሚገርመኝ ነገር እናንተን የመሳሰለ ብርቱካን ብርቱካን የመሰለ ልጅ መውለዱ ነው። እሱ እኮ እሱ በልጅነቱ አንድም ጎረቤት አንድም ጓደኛ ሳይስበው ያደገ ፉንጋ ነው።
እንዴ አባባ!
ዝም በል፣ ዝም በል ውርጋ። ምን ይላል ይሄ? እኔ የምልህ እፈልግሃለሁ የምትሰራው አለህ ብዬ የቀረኸው ንቀት ነው?
ኧረ አይደለም አባባ።
ነው ወይ?
ኧረ አይደለም።
አትመልስልኝ። ይገርማችኋል ልጆቼ፣ አባታችሁ እናንተን የመሳሰለ ልጅ ወለደ እንጂ ገና ገና ጥሬ ነው፣ ገና ልጅ ነው። ገና አጋቡኝ እድሜ ደርሷል ብሎ ውትውት ሲያደርገን ያው ቃኝ ያለንን ንብረት ሁሉ ሰጥተን ዳር ድሮም ጀምሮ ሰነፍ ነው። ያው አሁንም ቁጭ ብሎ እንደበላ ነው።
ኧረ እንዴ
ዝም በል መልስልኝ። ልጆቼ የልሙት የአባታችሁ ልሙት በማን እንደወጣኝ አላውቅም። በእኔ መቼም እኔ በቆፍጣና አለ የድሮ ጀምሮ ሳተና ነው፣ አልበገሬ ነው። የማንም አይነካኝ ወንድ ነኝ። ስንቱን ስዋጋ ስንቱን ሳስወጋ ነው የኖርኩት። ጀግና ነኝ። እሱ ግን ከልጅነቱ ጀምሮ ቦቅቧቃ እንደተደበደበ ሁሌ ሁሌ ልጅ እያለ።